የሰው ልጅ successful ለመሆን በሶስት ነገሮች ማደግ ይጠበቅበታል። አንደኛ በእውቀት፣ ሁለተኛ በመንፈሳዊነት፣ ሶስተኛ በአካል ብቃት መጎልበት ይጠበቅበታል። በእውቀት መጎልበት ማለት ስለ አንድ ነገር ወይም ደግሞ ስለ ተለያዩ ነገሮች በቂ መረጃ መያዝ ማለት ነው። በእውቀት ማወቅ ማለት ነው። በዚህ ጊዜ በ information technology ጊዜ ደግሞ አንድን ነገር ለማወቅ ለመረዳት ግዴታ ትምህርት ቤት ወይም ደግሞ ዩኒቨርሲቲ መሄድ አይጠበቅብንም። አንድ ሰው አወቀ ወይም ደግሞ ነገሮችን የመረዳት አቅሙ ከፍተኛ ነው፣ በእውቀት ጎልብቷል የምንለው ዲግሪ፣ PhD ወይም ደግሞ ማስተርስ ስለያዘ አይደለም። አንድ ሰው አወቀ ወይም ነገሮችን መረዳት ቻለ የምንለው ለነገሮች የሚሰጠው definition፣ ለነገሮች የሚሰጠው እይታ፣ ለአንድ ነገር ያለው አስተያየት እና ምልከታ፣ even life ኡ ላይ ያለውን impact አይተን ነው አንድ ሰው በእውነት አውቋል የምንለው ማለት ነው። አብዛኞቹ የኛ አስተማሪዎች አስተውላችሁ ከሆነ እኛ በጣም እናነብ ነበረ፣ ዩኒቨርሲቲ ውስጥ እያለን ረዥም ጊዜያችንን በማንበብ ነበር የምናጠፋው ይሉናል። እና በጣም energy ያቸውን ለዛ ነገር እንደሰጡና በጣም እንደሚያውቁ ይነግሩናል። Still ግን ማለትም እነሱ አንብበው በጣም ተፈላስፈው በእውነት ለኢትዮጵያ ወይም ደግሞ ለሀገራችን ለአህጉራችን ምን አይነት አስተዋጽኦ አመጡ የሚለውን ነገር ማየት ይጠበቅብናል ማለት ነው። እነሱ እየተማሩም የኢትዮጵያ ገበሬ በበሬ ነው የሚያርሰው። እነሱ ተመርቀው ጨርሰውም PhD ያቸውን ይዘውም still የኢትዮጵያ ገበሬ በበሬ ነው የሚያርሰው። ኩራዝ ነው የሚጠቀመው። ለምን ለውጥ ማምጣት አልቻሉም? መማር ደግሞ በራሱ የባህሪ ለውጥ ማምጣትና እድገትን መፍጠር ነው። አስተማሪ ሲኮን ደግሞ ተማሪዎችን inspire ማድረግ ነው አላማው። Inspire ማድረግ ወይም ደግሞ የባህሪ ለውጥ እንዲያመጡ ማነሳሳት። እውነት እስቲ inspire የሚያደርገን አስተማሪ ማን ነው? ይህ ስል ሁሉም አስተማሪዎች ወይም ደግሞ ሁሉም ምሁራንን እያልኩኝ አይደለም። ለሀገራቸው ትልልቅ አስተዋጽኦ ያደረጉ ትልልቅ ምሁራን አሉ። እነ ገቢሳ እጀታ፣ እነ ፕሮፌሰር በየነ ጴጥሮስን ማንሳት እንችላለን። ከ49 postulate በላይ ነው የጻፈው ፕሮፌሰር በየነ ጴጥሮስ። እነ ገቢሳ እጀታ sorghum ላይ የሰሩት በጣም ትልልቅ የሆኑ ፕሮፌሰሮች እና ዶክተሮች አሉ። በዛው ልክ ደግሞ አብዛኛው ደግሞ ያንን ለውጥ ማምጣት ያልቻለ ነው። እና እውቀት ማለት አንድን ነገር አወቅነው፣ ያንን ያወቅነውን ነገር ደግሞ ምን ማድረግ አለብን? መጠቀም መቻል አለብን። ማወቅ በራሱ፣ መጽሐፍን ማንበብና መረዳት መቻል በራሱ ምንም ለውጥ የለውም ወደ ተግባር ካላስገባነው ማለት ነው። ስለዚህ ያንን ያወቅነውን ነገር ወደ ተግባር ወይም ደግሞ ወደ ሚታይ tangible ወደሆነ ነገር ማስገባት ይጠበቅብናል። ያለበለዚያ ግን ዝም ብሎ ጉራ ነው የሚሆነው። ወደሚታይ ነገር መምጣት አለበት ማለት ነው። ስለዚህ ይህን ነገር ሊታሰብበት ይገባል። እኔ ያወቅኩትን ነገር፣ እኔ ያነበብኩትን ነገር ይዤው ብቀመጥ ምንም አይሰራልኝም። ወይም ደግሞ 100 ገጽ 100 መጽሐፍ ሊያነብ ይችላል ምስጋና፣ ነገር ግን ለሰዎች እድገት እንዲሆን ካላደረገ ትርጉም የሌለው ነገር ነው የሚሆነው። ስለዚህ በእውቀት ማደግ ብቻውን ትርጉም የለውም ለሌሎች ሰዎች ካልተረፍን ወይም ደግሞ ለሌሎች ሰዎች እንድንሆን ካልሆንን በእውቀት ማደግ በራሱ ምንም ትርጉም የለውም ማለት ነው። ሌላኛው ማደግ የሚገባን በመንፈሳዊነት ነው። በመንፈሳዊነት ማደግ ማለት እሁድ እሁድ ሲሆን ቤተክርስቲያን መመላለስ ብቻ አይደለም። አርብ አርብ ሲሆን ጁማ ሂዶ መስገድ ማለት ብቻ አይደለም። Others day ጸሎት መርሃ ግብር ላይ መሳተፍ ብቻ አይደለም። ቤተክርስቲያን፣ መስጊድ በመመላለስ ውስጥ ብቻ ሳይሆን መንፈሳዊነት የሚገነባው፣ መንፈሳዊነት ማለት ከአምላካችሁ ከፈጣሪያችሁ ጋር ቀጥተኛ የሆነ ግንኙነትን፣ strong የሆነ relationship ን መመስረት መቻል መንፈሳዊነት ነው። ያንን መንፈሳዊነት ማምጣት ለኛ ለ personal development፣ ለ success እጅግ በጣም አስፈላጊ ነው። ቀጥተኛ የሆነ ግንኙነትን መመስረት ያለምንም barrier ያንን ነገር ማምጣት አለብን ማለት ነው። መንፈሳዊነታችንን ማሳደግ። መንፈሳዊነታቸውን ለማሳደግ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይጾማል፣ ይሰገዳል፣ ገዳማት ይኬዳል፣ ታሪካዊ ገድላት ይነበባሉ። ከዚህ በፊት እንዴት ነው successful የሆኑ፣ በመንፈሳዊ ሕይወታቸው successful የሆኑ ሰዎች እንዴት አለፉ የሚለውን በምሳሌነት የሚቀርቡባቸው አዋልድ መጽሐፍት የሚባሉት ገድላት፣ ተአምራት ለዛ የተዘጋጁ ናቸው ማለት ነው። በጣም ብዙ ገድላትንና ተአምራትን የሰሩ ቅዱሳን በመሬት ላይ እንደኛው ሰው ሆነው ተፈጥረው ብዙ ነገር ግን በመንፈሳዊነት ጠንክረው ያሳለፉትን ሰዎች የምናይበት፣ እስከ 10 ደረጃ የቅድስና ደረጃዎች ሂደው በመንፈሳዊነት በጣም ጠንክረው ያሳለፉ ሰዎችን የምናይበት ነው። ይህንን ስናደርግ ግን መጀመሪያ ያን ነገር የምናደርገው ለምንድን ነው የሚለውን ነገር በደንብ ልንረዳው ይገባል። ዶግማውን ቀኖናውን ልንረዳ ይገባል። የትኛውም ሃይማኖት ውስጥ ሆነን፣ ያለበለዚያ ግን ልፋት ነው የሚሆነው፣ ልፋት ነው የሚሆነው። እስከ 9 ሰዓት እጾማለሁ ብሎ የቁርሱን፣ የምሳውን፣ የራቱን save የሚያደርግ ሰው saving ነው እንጂ ጾም አይደለም። ጾም ማለት ምሳህን ቁርስህን ካልበላህ ለሌላው ሰው፣ ለማይችል ሰው መመጽወት መቻል ማለት ነው። ያን ስታደርግ መንፈሳዊነት እያደገ ይመጣል ነው። አስተምህሮውን በደንብ መረዳት በራሱ ያስፈልጋል እና በመንፈሳዊነት ባለንበት ሃይማኖት በመንፈሳዊነት ማደግ ይጠበቅብናል successful ለመሆን። በእውቀት ማደግን አየን፣ በመንፈሳዊነት ማደግን አየን። ሌላው ደግሞ በአካል ብቃት መበልጸግ ነው። At least body builder ኦች ላንሆን እንችላለን። ነገር ግን ጤናማ አካል ሊኖረን ይገባል። ሰውነታችን እጅግ በጣም ጤናማ መሆን ይገባዋል። ያንን ለማድረግ ደግሞ ስፖርት በመሄድ ሊሆን ይችላል፣ ገመድ በመዝለል ሊሆን ይችላል፣ አሊያም ደግሞ walk በማድረግ ሊሆን ይችላል። የአካል ብቃታችንን መጠበቅ ይገባል ማለት ነው። ጤሰማ ተብለን ተምረናል። ጤናና ሰውነት ማጎልበቻ። ከዛ ውስጥ የተወሰኑ principle ኦችን ወስዶ ራስን ለማሳደግ መጠቀም ይገባል ማለት ነው። ይህንን ደግሞ ለማድረግ የተለያዩ አማራጮች አሉ። አሁን ላይ በጣም ብዙ source ኦች አሉ። የአካል ብቃት ላይ የተያያዘ ደግሞ የሚሰራልን ልጅ ሚኪያስ የሚባል YouTube channel አለ። እሱ ላይ ገብታችሁ እዩት። በጣም ከአካል ብቃት ጋር የተያያዘ አሪፍ አሪፍ tip ኦችን ይሰጣችኋል። ሰውነታችሁን ለማጎልበት እንዲረዳችሁ ያን YouTube channel ብታዩ ይመከራል። ለዚህን ሶስት ነገሮች ካደረግን ምንድን ነው የምናተርፈው? ሰውነታችን ከጎለበተ፣ መንፈሳችን ካደገ፣ በእውቀት ራሳችንን ካበቃን mind ኣችን፣ አእምሯችን፣ ማሰብ የመቻል አቅማችን፣ cognitive ይሄ እንትናችን ኃይላችን ይጨምራል mind ኣችን። ሁለተኛ መንፈሳችን፣ ነፍሳችን እጅግ በጣም ትጎለብታለች፣ ታድጋለች። Physical ኣችን ይሄ አሁን በምድር ላይ ይዘነው የምንንቀሳቀሰው physical ደግሞ ጥሩ አቋም ይኖረዋል ማለት ነው። Mind፣ soul እና physical ኣችን ደግሞ አሪፍ ሁኔታ ላይ ካሉ ነገሮችን ለማድረግ፣ ለማሳካት፣ በህይወታችን ውስጥ አሳክተን መሄድ የምንፈልገውን ነገር ለማድረግ ይረዳናል ማለት ነው። ይሄን YouTube channel ከወደዳችሁት like አድርጉት። ሀሳብ አስተያየት ካላችሁ comment አድርጉት። Personally ለማዋራት የምትፈልጉ ደግሞ description ላይ እንትን ያለ ኢሜይል ያለ በሱ ማውራት ትችላላችሁ። ኢሜይል ልታደርጉልኝ ትችላላችሁ። ለሌሎች ይጠቅማል ብላችሁ የምታስቡ ከሆነ share አድርጉት። ምስጋኑ አስራት ነበርኩኝ። አመሰግናለሁ።